በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልሁ እንኳንም ከ2016 ወደ 2017 በሰላም አሸጋገራችሁ እያልሁ መልካሙን ሁሉ እየተመኘሁ ዛሬ ደግሞ በቃና ተዋሕዶ ለመጀመሪያ ጊዜ የሆነውን የአዲሱን ዓመት መልእክት ይዤ ወደ እናንተ መጥቻለሁ። መጽሐፍ ቅዱሳዊ ብቻ መልእክት ቢሆን ደስ ባለኝ ነበረ። ግን መጽሐፍ ቅዱሱን እውነታ እንማማረዋለን። ይሄም ራሱ አንድ የመጽሐፍ ቅዱስ ክፍል ስለሆነ ከዚያ አንጻርም እንድትረዱልኝ እፈልጋለሁ። ነገር ግን የሚዘገንን የሚከረፋ እጅግ የቆሸሸና የበከተ ትምህርት ለሕዝብ ሲተላለፍ አይቶ ዝም ማለት ለዚያ ነገር ድጋፍ እንደመስጠት ወይም ደግሞ ምንም ማለት አይደለም፣ ቀላል ነገር ነው፣ ተራ ነው ብሎ ነገሩን የወረደ ወይም ደግሞ መልስ የማይገባው ወይም ደግሞ ማስተባበያ የማይሰጠው እንደሆነ ተደርጎ ተቆጥሮ ሕዝቡ አሜን ብሎ ተቀብሎት የብፁዕ አባታችን ትምህርት የሐዋርያው አባታችን መልእክት ብሎ ያንን ነገር ተግባራዊ አድርጎ ሁሉም ሰው ለሆድ በሽታ፣ ለአንጀት በሽታ፣ ለጨጓራ በሽታ የተጋለጠ እንዳይሆን ከወዲሁ ሰውየውን በመቃወምና በማውገዝ ምዕመናንን ደግሞ በማስጠንቀቅ ነው ዛሬ የመጣሁት። እንግዲህ ሁላችሁም ይህንን መልእክት like፣ share እና copy link በማድረግ ለሌሎች ሰዎች እንድታዳረሱልኝ በእግዚአብሔር ስም አደራ እላለሁ። ከዚህ በፊት ከክፍል 1 እስከ 3 ድረስ ስለ መነኩሴ ማለት እንዲህ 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 ማለት ነው፣ መነኩሴ ማለት የሞተ፣ መነኩሴ ማለት በዚህ ዓለም ምንም ነገር የሌለው ምስኪን፣ ጸሎተኛ፣ ባህታዊ፣ ብቸኛ ብለው ላስተላለፉት መልእክት ክፍል 1፣ ክፍል 2፣ ክፍል 3 ብዬ እጅግ የውንብድና መልእክት እንደሆነና ውሸት መሆኑን አጋልጬ አስተላልፌ ነበረ ለእኒሁ ሰውዬ። ዛሬ ደግሞ በጣም የሚዘገንነውንና ከዚያ የከፋውን ትምህርታቸውን በመቃወም ወደ እናንተ ይዤው መጥቻለሁኝ። እስቲ ከእርሳቸው አንደበት እንስመውና ወደ እኔ መልእክት እንሄዳለን። የእሳቸው መልእክት ክፋቱ ምንድን ነው? የእኔስ ደግሞ መልካምነቱ ምንድን ነው? እስቲ ሁለታችንን መዝኑን በእግዚአብሔር ቃል በመጽሐፍ ቅዱስ መዝኑ። እሳቸው አሁን ጥቅስ ለመጥቀስ ሞክረዋል። እውነት ጥቅሱ እንደዛ ነው? እስቲ እውነት ለእግዚአብሔር መንፈስ ቅዱስና ለሕሊናችሁ ሰጥቼዋለሁኝ። ሁላችሁም እኔን በመቃወም ወይም በመደገፍ እሳቸውን በመቃወም ወይም በመደገፍ comment ጭምር እንድትሰጡ ፈልጋለሁ። እግዚአብሔር ይባርካችሁ። በርከት ያሉ comment ኦች ተጽፎ እንዲገቡልኝ እፈልጋለሁ እና እስቲ የእሳቸውን መልእክት ሰምተነው
የዓለም ትልቁ ስራ ስለሆነ እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን የማንኛውም እንግዳ ቢሆን እጣቢውን ይጠጡታል። ሃይማኖታቸው የክርስቶስ አርአያ ስለሆነ ክርስቶስ ሐዋርያትን ያጠበበት ውሃ ነው ብለው ስለሚያስቡ እንደዚህ ነው። ምክንያቱም ሃይማኖት ትናንትና ዛሬን የሚጋርድባት መጋረጃ የለባትም። የትናንትናው ክርስቶስ ዛሬም አለ፣ ይጠጡታል። እና የእንግዳ እግር እጣቢ አይደፋም። ውጭ ሁሉ ቤቱን አንዳንዶች ዛሬም አሉ ምዕመናን በእውነቱ ማለት ነው። የእንግዳ እግር አጥበው ቤታቸውን የሚረጩት እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ እግር የዓለም ትልቁ ስራ ስለሆነ
ይኸው እንደሰማችሁት ነው። እኒህ ሰውዬ በኦርቶዶክስ ቤተ ክርስቲያን ግዙፍ ተቀባይነት ያላቸው ብዙ ጳጳሳት ተቀምጠው እሳቸው ተጋብዘው የሚያስተምሩ እርስዎ ይናገሩ ከአንደበቶት የሚንጠባጠበው ማር ነው፣ ወተት ነው፣ ይቀዳል፣ ይጠጣል፣ ዳቦ ነው፣ ይበላል እየተባሉ ውዳሴው ምስጋናው እየቀረበላቸው ያሉ መነኩሴ ናቸው። ሰውየው ብዙ ጊዜ ኢትዮጵያ ውስጥ በየገዳማቱ እየዞሩ ያገለግላሉ። ነገር ግን ኑሯቸው ደግሞ አሜሪካ ነው መሰለኝ። እኔ መኖሪያቸው ብዙ አይደንቀኝም። አሜሪካ እየኖሩ ከሆነ ግን በእውነት ነው የምላችሁ የተንደላቀቀ ኑሮ እየኖሩ ይህንን ምስኪንና የዋህ ሕዝብ በንግግራቸው የሚገድሉና ሕዝቡን ሁሉ ለበሽታና ለአደጋ የሚያጋልጡ ክፉ መንፈስ ያደረባቸው መነኩሴ ናቸው። ይኸውላችሁ እንግዲህ እስቲ እንዲያው አንዳንድ ነጥቦችን ላንሳ። ወደ ሶስት ያህል አበይት ነጥቦችን አንስቻለሁኝ። ሌሎቹ በእነዚህ ሀሳቦች ስለሚጠቃለሉ ብዙ ርቀት መሄድ አያስፈልግም። ካስፈለገ ደጋግመን ማየት እንችላለን። የማንኛውም እንግዳ እግር ታጥቦ አይደፋም። የማንኛውም እንግዳ እግር ታጥቦ አይደፋም፣ ይጠጣል። ጽኑ እምነት ያላቸው ሰዎች የእንግዳ እግር አጥበው ይጠጡታል፣ ቤታቸውንም ይረጩታል። የክርስቶስ ምሳሌ ስለሆነ ይህንን ቃል በቃል ከንግግራቸው ውስጥ ቀነጫጭቤ አውጥቼ ነው ልናገር የፈለግኩት። በጣም የሚዘገንን የቆሻሻ ትምህርት፣ ከወንጌል የሌለ፣ ጌታችን ያላደረገው፣ ጌታችን ያላስተማረው፣ አንዱም ሐዋርያ ያላደረገው፣ አንዱም ሐዋርያ አላደረገውም። በጣም በጣም ክፉ ሰው። ምን አይነት እንዲሁ በዚህ ዘመን ሰው ይታዘበኛል። በርካታ ሕዝብ መጽሐፍ ቅዱስ አንብቧል። በርካታ ሕዝብ አይምሮ አድጓል፣ ጎልምሷል። በዚህ መንፈስ ልናገር አይገባኝም ብለው እንደ ባለ አይምሮ እንኳ እንዲሁ ክርስትናውን ይተውት፣ መንፈሳዊነቱን ይተውት፣ እንዲሁ እንደ በአይምሯቸው እንኳን እንደዚህ ዓለም ሰው ቢያስቡ ምን አለ? ምን አይነት ወራዳ ሰው ናቸው? ምን አይነት የቆሸሸ ንግግር ነው የሚናገሩት? እንዴት የማንኛውም እንግዳ እግር ታጥቦ አይደፋም? ጠጡት። የማንኛውም እንግዳ እግር፣ ስንት አይነት እንግዳ አለ? ሙሉ ቀን ሲመጣ የዋለ፣ እበት የረገጠ፣ ሰገራ የረገጠ፣ ስንት አይነት ቆሻሻ አይነት የረገጠ፣ በባዶ እግሩ ሲመጣ የዋለ ህዝብ ሞልቷል። ቤት ለእንግዳ አሳድሩኝ ብሎ በጥገኝነት የሚጠይቅ ሰው ነው። የዚህ ሰውዬ እግር ታጥቦ ይጠጣ ነው የሚሉት። የማንኛውም እንግዳ እግር፣ እንግዳ ማለት መቼም ከሀገሩ ወጥቶ ወደ ሌላ አገር የሄደ ነው። እስቲ የከተማ ሰውስ ቢሆን በሽፍን ጫማ እሾህ እንዳይወጋው እንቅፋት እንዳይመተው በሽፍን ጫማ ሲሄድ የዋለ፣ እግሩ ላብ በላብ የሆነ፣ ካልሲው ሶሉ የሸተተ የገማ፣ እንዲሁ የአንድ ቀን ውሎ እንኳን ቢሆን ያንን አውልቆ ያንን እግር አጥቦ ይጠጣ ነው የሚሉት። ኧረ እባካችሁ ይህን መልእክት አድርሱልኝ፣ ኧረ ጠይቁልኝ። እንዲህ አይነት እንግዳ ቢመጣብን እንጠጣው ብሎ የሚጠይቅ ሰው እንዴት የለም? ከህዝብ ፊት እኮ ነው የሚያስተምሩት። ከህዝብ ፊት እያስተማሩ ያ ነው ወደ ቲክቶክ የሚተላለፈው። ቀጥታ ቲክቶክ ላይ ባገኛቸው እኔ አልለቃቸውም። ለመሆኑ እሳቸው አንድ ቀን እንኳን አድርገውታል? ለበረከት የእንግዳ እግር አጥቤ እኔም ልጠጣ በረከቱ ይድረሰኝ ብለው ያውቃሉ? ምን አይነት አጸያፊ ንግግር ነው? ምን አይነት አረመኔነት ነው? ምን አይነት ጭካኔ ነው? ፈረንጅ ቢሆን እኮ ስርዓት ያዝ ነው የሚላቸው። ስንት ባክቴሪያ የተሸከመ እግር። በጣም የሚያሳፍሩ ሰው ነዎት። በጣም የሚዘገንኑ። እርስዎ ከዚያ እጣቢ በታች የሆኑ የወረዱ ሰው ነዎት። ግድ የላችሁም፣ ስሙልኝማ እንደገና በደንብ አድርጋችሁ አዳምጡልኝ።
እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን የማንኛውም እንግዳ ቢሆን እጣቢውን ይጠጡታል። ሃይማኖታቸው የክርስቶስ አርአያ ስለሆነ ክርስቶስ ሐዋርያትን ያጠበበት ውሃ ነው ብለው ስለሚያስቡ እንደዚህ ነው። ምክንያቱም ሃይማኖት ትናንትና ዛሬን የሚጋርድባት መጋረጃ የለባትም። የትናንትናው ክርስቶስ ዛሬም አለ፣ ይጠጡታል። እና የእንግዳ እግር እጣቢ አይደፋም። ውጭ ሁሉ ቤቱን አንዳንዶች ዛሬም አሉ ምዕመናን በእውነቱ ማለት ነው። የእንግዳ እግር አጥበው ቤታቸውን የሚረጩት እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ
ይሄ ነው ደጋግሜ የማሰማችሁ ወድጄ አይደለም፣ እጅግ ዘግናኝና ቆሻሻ ስለሆነ ክርስትና እንዳይመስላችሁ ይሄ ትምህርት ትህትና እንዳይመስላችሁ፣ ስነ ምግባር እንዳይመስላችሁ። ይሄ አጋንንታዊ ዲያብሎሳዊ የቆሻሻ ትምህርት ነው። ከፈለጉ የማንንም እግር እየዞሩ እያጠቡ ይጠጡት። እያጠባቸው እጣቢ እግር ስጧቸው፣ እንኩ እርሶ ይጠጡት ያሳዩም በሏቸው። የማንኛውንም እንግዳ እግር አጥባችሁ አትድፉት፣ ጠጡት። አይደፋም፣ ነውር ነው። በጣም ይዘገንናል። ጽኑ እምነት ያላቸው ሰዎች የእንግዳ እግር አጥበው ይጠጡታል። ጽኑ እምነት ማለት የእንግዳ እግር እያጠቡ መጠጣት ነው እንዴ? ስነ እምነት አይደለም ሲጀመር። እንዲያው ይካተት ከተባለ ስነ ምግባር ነው። እግር ማጠብ መልካም ነው። መጽሐፍ ቅዱስ ላይ ስለ እግር ማጠብ ነግሮናል። ማየት እንችላለን። የመጽሐፍ ቅዱስ ክፍሎች ስለ እግር ማጠብ በሰፊው በመጽሐፍ ቅዱስ ተገልጾ እንመለከተዋለን። በብሉይ ኪዳንም በሐዲስ ኪዳንም እንግዶችን ወደ ቤት አስገብቶ እግር አጥቦ አብልቶ ማሳደር የተለመደ ነው። ከብሉይ ኪዳን በፊትም እነ ሎጥ ይሄን አድርገውታል። ስለዚህ በሐዲስ ኪዳን ደግሞ በሰፊው በስነ ምግባር ተገልጿል። አዎ ፍቅር ያላቸው ሰዎች፣ በስነ ምግባር ያጌጡ ያሸበረቁ ሰዎች የእንግዶችን እግር እያጠቡ አክብረው ማረፊያ ሰጥተው አሳድረዋል። አብልተው አጠጥተው ሸኝተዋል። እጣቢ እግር ጠጡ የሚል ግን የለም። የእርስዎ ፈጠራ ነው እንዴ! አይጨማለቁበት። በህዝቡ ላይ አይቀልዱ፣ በህዝቡ አይጫወቱ። ይህ ህዝብ የእርስዎ መቀለጃ አይደለም። ሲጀመር መንኩሰው እንደዚህ አሸብርቀውና አጊጠው የሚኖሩት የምንኩስና መኖሪያ ስፍራው ከብዶት ነው እንጂ እሱ መኖሪያዎት አይደለም። እንዲህ አይነት አለባበስ መኖሪያዎት አይደለም። ሲጀመር የመነኮሱት ህዝብ ለማገልገል ለማስተማር አይደለም። የሚያስተምሩ ባለትዳር ሆነው ጥቁር ራሶች አሉ። ለእነሱ ነው የተፈቀደው። መነኩሴ ከሆኑ ገዳም ነው መኖሪያው፣ ዋልድባ ነው መኖሪያው። እንደ ቤተ ክርስቲያኒቱ ስርዓት መኖሪያው ያ ነው። እዚህ አያወናብዱ፣ አያውደልድሉ። ጭራሽ እግር እያጠባችሁ ጠጡ ብለው ይሄንን ቆሻሻና የበከተ ትምህርት ያስተምራሉ እንዴ? በጣም የሚዘገንን ትምህርት። ጽኑ እምነት ያላቸው አባቶች አጥበው ይጠጡታል። ይጠጡታል። እርስዎ እስቲ ጠጥተው ያሳዩን። አይናችን እያየ በካሜራ ፊት በህዝብ ፊት የሩቅ አገር እንግዳ ሰው እንዲያው ካልሲውን አውልቀው ጫማውን አውልቀው ይጠቡና እስቲ ይኸው ብለው ሲጠጡት እንይወት።
ውሸታም ሰው ነዎት፣ በጣም ውሸታም። ይሄ ፈሪሳዊነት ነው። ድሮ ፈሪሳውያን በጣታቸው የማይነኩትን ትብታብ ሸክም፣ ሰው ሰራሽ ትምህርት በሰው ላይ ይጭኑ ነበር። በከንፈራቸው እግዚአብሔርን ያመልካሉ፣ ልባቸው ግን ከእግዚአብሔር ደግሞ የራቀ ነበረ። ግብዞች፣ አስመሳዮች። የእነርሱ ደቀ መዝሙር እርስዎ ደግሞ ዛሬ እጣቢ ጠጡ እያሉ ያስተምራሉ። እንዴ እንኳን ያንን የገማና የበሰበሰ እጣቢ ጠጥቶ እንዲሁ በሽተኛ እየሆነ ተቸግሯል። አያፍሩ። አሁን ማታ እንዲህ ሲናገሩ ለው ሂደው በህዝቡ ቀለድሁበት፣ ተጫወትሁበት፣ አሾፍሁበት ነው የሚሉ ወይስ ትክክለኛ የወንጌል ትምህርት አስተማርሁ ሊሉ ነው? እንዴ የክርስቶስ ምሳሌ ስለሆነ ነው አሉ እኮ ደግሞ። አዎ ጌታችን ኢየሱስ ክርስቶስ እግር አጥቧል። የደቀ መዛሙርቱን እግር አጥቧል። ታጥቆ በርከክ ብሎ አጥቧል። እጣቢ ግን አልጠጣም። የጌታ ምሳሌ ነው ያሉት ኢየሱስ ጠጥቶት ቢሆን ኑሮ አዎ ምሳሌ ነው። እኔ እንዳደረግኩት እናንተ ደግሞ አድርጉ። በከመ አነ ሐጸብኩክሙ ከማሁ ግበሩ ለቢጽክሙ። እኔ እንዳጠብኋችሁ እናንተ ደግሞ እርስ በርሳችሁ ይሄን አድርጉ፣ ለባልንጀሮቻችሁ ይሄን አድርጉ። ጠጥቶ ይሄን ጠጡ አላለም። ለምን ይዋሻሉ? ለምን ያወናብዳሉ? ወንጌሉን እንደዚህ ለምን ይሸቃቅጡታል? እግር ማጠብ የተቀደሰ ተግባር ነው። ሐዋርያው ቅዱስ ጳውሎስም እንግዶችን እግራቸውን እጠቡ ብሏል። እግር ማጠብ መልካም ነው፣ የተቀደሰ ስራ ነው፣ ትህትና ነው። የደከመውን ሰው ከድካሙ ማሳረፍ መልካም ነው። እጣቢውን መጠጣት ግን ወንጀል ነው። እንኳንስ በከተማ በሕዝቡ በምዕመናኑ ይቅርና ገዳም እንኳን አይደረግም። ገዳም እንኳን የለም። እጣቢ አይጠጣም። ምን በወጣው ምን ሊሆን? እንኳን የሰው እግር የራሱን እግር እንኳን አጥቦ አይጠጣም። እንዴ ምን ነካዎት? የራሱን እግር እጣቢ እንኳን አይጠጣም። ስንት እንደረገጠ እኮ ከስንቱ ላይ እንደቆመ ያውቀዋል። ምንስ ቢሆን ምን እንዴት እጣቢ ይጠጣል? በጣም የሚያሳፍሩ ሰው ኖት። በጣም ነውረኛ ሰው ኖት። በእውነት እኔ የሚገርመኝ እንዲሁ የበላይ አካል ተብዬው ይሄ የነገር መረጃ ይቀርብለታል። ኧረ እንዲህ እየተባለ በየመድረኩ እየተሰበከ ነው። እንደዚህ አይነት ትምህርት እየተላለፈ ነው። አግባብ ካልሆነ ባካችሁ ተቃወሙ፣ ምክር ስጡ። የቤተ ክርስቲያኒቱ መልእክት አይደለም ግለሰቡ ከግላቸው ነው የተናገሩ ብላችሁ በሉ የሚል መረጃ ይደርሳቸው ይሆናል። ራሳቸውም ቲክቶክ ላይ ነው አፍጠው የሚያድሩት። እኔ ምን ተባልኩ፣ እኔ ምን ተባልኩ እየተባሉ ራሳቸው ነው ሲፈልጉ የሚውሉ። አሁን እኮ አንዳንድ ጳጳሳት መድረክ ላይ ሲኖዶስ ላይ ልክ ምዕመናን የሚወዱትን ነገር ወይም ደግሞ ሃይማኖተኛ መስለው የሚናገሩት በቲክቶክ ላይ ተቀባይነት ለማግኘት ተወዳጅነት ለማግኘት ነው እንጂ እውነት ልንገራችሁ የሃይማኖቱ ጉዳይ አንገብግቧቸው እንዳይመስላችሁ። በቲክቶክ ብፁዕ አቡነ እገሌ አመረሩ፣ ብፁዕ አቡነ እገሌ ጉዱን አፈረጡት ለመባል ተወዳጅነት ለማትረፍ እኔ ብቻ ሐዋርያ፣ እኔ ብቻ ጀግና ለማለት ይሄ ነው። ሌላ ነገር የላቸውም። ስለ ሙስና ስንቃወም የቤተ ክርስቲያን ተቃዋሚዎች ቤተ ክርስቲያኒቱን ስሟን ለማጥፋት እያሉ ብዙ ነገር ተባል። ዛሬ ግን አይኑን አፍጥጦ ከነሱ አናት ላይ ሲወጣ ኡኡ ማለት ጀመሩ። እገሌ እየተባባሉ ስም እየጠሩ ስም እየጠሩ እገሌ ይህን ያህል ጊዜ ታስሮ ይህን ያህል ጊዜ የተፈታ ወንበዴ ሌባ እየተባለ ጥበብ በልጆቿ ጸደቀች። አዎ ቀድመን ተናግረን ነበር። ለምንድን ነው ቲክቶክ ላይ አፍጥጠው እየዋሉ እያደሩ የሰማይ ስባሪ የሚያክል ሞባይልና ታብሌት ይዘው እያደሩ አረ ይሄ ነገር አግባብ አይደለም፣ አረ ይሄ ነገር ትክክል አይደለም፣ ይሄ ነገር ተጠያቂነቱ ደውለኛ ነው ብለው እንዲያው የማይቃወሙት ለምንድን ነው? ግዴለሽነታቸው ነው። እኔን የሚያስቆጣኝ እያወቁ ዝም ማለታቸው። አላየሁም ማለት አይችሉም፣ አልሰማሁም ማለት አይችሉም። እነሱ ቁጭ ብለው ተናገር አባ በአንተ ያምራል የሚሏቸው ሌቦች ናቸው ይህንን የሚናገሩት። ወገኖች እባካችሁ ምዕመናን፣ እባካችሁ እባካችሁ የክርስቶስ ደም ለእናንተ በቂ ነው። እግር አጥቦ መጠጣት ትሕትና አይደለም፣ ጽድቅም አይደለም። በመጽሐፍ ቅዱስ እገሌ የእንግዶችን እግር አጥቦ ጠጣ፣ ታጠበበት፣ ቤቱን መረጨ የሚል ምንም ነገር የለም። እባካችሁ በእንዲህ አይነት ወንበዴ መነኮሳት አትወናበዱ። ተረጋጉ። ቆም ብላችሁ ከየት አመጣሁ አባ የማለት ድፍረት ይኑራችሁ። እባካችሁ ወገኖች፣ እባካችሁ ኦርቶዶክሳውያን ወገኖች፣ እባካችሁ የዚህ ከንቱ ትምህርት ሰለባ የሆናችሁ ክብራቸው ሲነካ ብቻ ቤተ ክርስቲያን ተደፈረች ምዕመናን የሚሉ አስመሳዮች ናቸው። ምዕመናኑ ግን በወንጌል እጦት ሲጎዳ፣ ወንጌል ፍለጋ የትም ሲቅበዘበት ሲንከራተት ከወንጌሉ ጋር የማይተዋወቁ አባት ተብዬዎች ህዝቡን ለሌላ አስበሉት። ስንት አውሬ በላው እንዴ! አንድ ሳር ቢመዘዝ ቤት አያፈስም። አንድ ምዕመን ቢሄድ ኦርቶዶክስ አትጎድልም ከቁጥር የሚሉ ጅላጅሎች እኮ ናቸው እንዴ! ጌታ የተናገረው ደግሞ በአንድ ኃጢአተኛ መዳን በሰማይ ታላቅ ደስታ ይሆናል ነው ያለው። በአንድ ሰው መጥፋት ግን በሰማይ መላእክት ደግሞ ሐዘን አለ ማለት ነው። ይህንን የማይረዱ ጭንቅላት የሌላቸው ስለ ገንዘብ ብቻ የሚያስቡ ሆዳሞች፣ ሆዳደሮች ቆቡ የኛ መስቀሉ የኛ ሲሉ የማያፍሩ በጣም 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 የሚዘገንን እጣቢ ጠጡ ብለው የሚያስተምሩ አጥባችሁ ጠጡ ያጸድቃችኋል፣ ትሕትና ነው፣ ፍቅር ነው፣ ጌታችን ይህን አድርጓል የሚሉ እንደው ፈጣጣዎች እንደው ከእነዚህ ሰዎች ሄዳችሁ መስቀል ስትሳለሙ አባቴ ይፍቱኝ ስትሉ ጭንቅላት የሌላችሁ ሕሊና የሌላችሁ በእውነት በጣም የምታሳዝኑ። እንዴት እዚህ ዘመን ላይ ሆኖ ሰው የት ወዴት ብሎ ማሰብ የማይችል? እኔ እንደሆነ ከመጮህ ዝም አልልም። ከመጮህ ወደኋላ አልልም። የእኔ ትምህርት ገብቷችሁ ተመችቷችሁ ትክክል ነህ የምትሉ ሰዎች ከእኔ ጋር ትጮኻላችሁ። ላልባነኑት ላልነቁት ሰዎች እንድንደርስላቸው ጩኸታችንን እናደምቃለን፣ አብዝተን እንጮኻለን። እባካችሁን እንነጋገር፣ እንሰብሰብ። ነፍሳትን የማዳን አደል ጥሪያችን? እባካችሁ ወገኖች እውነት የገባችሁ እንዲህ አይነቱን ቆሻሻ ትምህርት የምትጸየፉ እባካችሁን እነዚህን ወገኖችን ከእንዲህ አይነት የተረገሙ ሰዎች፣ ከእንዲህ አይነት ክፉ አገልጋዮች ህዝብን እናድን፣ እንታደግ። በጌታዬ በኢየሱስ ክርስቶስ ስም የተረገመ ይሁን። በጣም የሚገርም ክፉ ትምህርት፣ ቆሻሻ ትምህርት ነው። ህዝቡን በሽተኛ ያደርጉት እንዴ! ሰው እኮ አሁን በየቀኑ እያጠበ ያን ሲጠጣ ሊኖር እኮ ነው። እጣቢ አይደፋም ተብሏል። የካህን ንግግር ነው፣ የካህን ቃል ነው፣ አይሻርም። ግዝት ማለት ነው። አረ ወገኖች እባካችሁ ነቃ በሉ፣ ነቃ በሉ እንጂ። የትናንትናው ስህተት አልበቃ ብሎ ዛሬ ደግሞ እንዲህ አይነት ወንበዴዎች አሁንም በዚያ ላይ ሲጨምሩበት ዝም ብለን እናያለን እንዴ? እባካችሁ ወገኖች እለምናችኋለሁ በጌታ በኢየሱስ ክርስቶስ ስም እንዲህ አይነት ክፉ ክፉ አስተማሪዎችን ወደ መድረክ በማውጣትና በማጋለጥ እውነት የሆነውን የእግዚአብሔርን ቃል እናስተምራለን። በሌላ ምናልባትም ተመሳሳይ ክፍል እስክንገናኝ ደህና ሁኑልኝ። እግዚአብሔር ይባርካችሁ። ይሄንን መልእክቴን ግን ለኦርቶዶክሳውያን እባካችሁ እንዲሁ ይፈሩ፣ ይሸማቀቁ። አይ አንዳንዴ እኮ ይሳሳታሉ። አንዳንዴ የሚባል ስህተት የለም። አጥንቶ ይምጣ አንብቦ ይምጣ መሳሳት የሚባል ነገር የለም። እኔ ወንጌል ከገባኝ ጊዜ ጀምሮ አልተሳሳትኩም። አንብቤ ነው የምገባው፣ ተረድቼው ነው የምገባው። ስለዚህ የገባኝን የተረዳሁትን እውነት ስለምናገር አልሳሳትም። አንዳንዴ ስህተት ይፈጠራል። የለም፣ እውነተኛ ክርስቲያን እውነተኛ አገልጋይ አንብቦና ተረድቶ ስለሚመጣ አይሳሳትም። ይሄን ያህል ተራራ የሚያክል ስህተት አይሳሳትም። ስለዚህ ወገኖቼ እናስተውል፣ ነገሩን እንመርምር እባካችሁን። መጽሐፍ ቅዱስ ማንበብ ቢያቅታችሁ ቢያንስ እኔ የምናገረውን ሰምታችሁ እንዴ ነው እንዴ የሚል ጥያቄ ለመፍጠር ሞክሩ። ሰላም ሁኑልኝ። አከብራችኋለሁ፣ ወዳችኋለሁ። እግዚአብሔር ጸጋውን ያብዛላችሁ። ከእንዲህ አይነት የክደትና የውሸት ትምህርት እግዚአብሔር ይጠብቃችሁ። በቃ ካሁን በኋላ የምታስተምረውን ትቀይር እንደው ቀይር፣ አለበለዚያ ቦታውን ልቀቅ በሉ። ይህንን የማለት አቅምና ጸጋ እግዚአብሔር ይስጣችሁ። መረዳቱን እግዚአብሔር ይስጣችሁ። ተባረኩ።